በሳውዲ አረቢያ በሪያድ ከተማ እንዲሁም ወደ ገጠሩ ወጣ ብሎ አንድ ወንድማችን በአሰሪው ምክንያት እንግዲህ ጫና እየደረሰበት ይገኛል። እጅጉን ያሳዝናል። ምስሉ ላይ እንደምታዩት ይሄ ወንድማችን ከመጣ በ7 ወሩ ነው። በሹፍርና መጥቶ ግን እዚህ ከደረሰ በኋላ የምትሰራው ስራ ገጠር የግመል ስራ ነው ተብሎ ያም ሆኖ አልከፋውም። እየሰራ ባለበት በአሰሪው ምክንያት ቀን በቀን ከሚደርስበት ጫናዎች እንግዲህ በጣም ነው የሚያሳዝነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ያለ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ የቻናሌ ቤተሰቦች ለቻናሉ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቻናል ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦች ደግሞ ቪዲዮውን like፣ share እያደረጋችሁ አበረታቱኝ። ዛሬ አንድ ያሳዘነኝም ያስገረመኝም ነገር አይቼ ሰምቼ ይህንን ለእናንተ ማጋራት ወደድኩኝ። እንግዲህ አንድ ኢትዮጵያዊ ወንድማችን እንደማናቸውም እህት ወንድሞቹ ዜጎቹ በአረብ ሀገር ተሰዶ ህይወቱን ለመቀየር እና እንዲሁም የቤተሰቦቹን ህይወት ለመቀየር ተሰዶ ባለበት ከኢትዮጵያ ሲመጣ እንግዲህ ኢትዮጵያ ሆኖ በሌላ ስራ ላይ እንደሚሰማራ እዚህ ከደረሰ በኋላ ደግሞ ባላሰበው ስራ ላይ ተሰማርቶ ሳለ ያም ሆኖ ሳይከፋው አልከፋውም፣ ቀጥታ ወደ ስራ ነው የገባው ማለት ነው። እንግዲህ አንዳንዴ ደላሎች ነፍሳችሁ አይማርም። እናንተ ቀብር ያየ መቼም ሱብሃናላህ ምን አለ አንድ ሰው በቃ ቢመቸው ይመቸው፣ ባይመቸው ተውት። በሚሰማራበት ስራ ላይ ትክክለኛውን ነገር ነግራችሁ ብታመጡት ምን ነበር? ወንድማችሁ ነው፣ የሀገራችሁ ልጅ ወንድማችሁ ነው። ለምን ግን ይህ ጫና በእኛ ላይ ቢሆንስ ብላችሁ ብታስቡ ምን አለ? አንዳንድ ደላሎች የስራችሁን ይስጣችሁ። እና ይህ ወንድማችን ከመጣ 7 ወሩ ነው። ከኢትዮጵያ ሲመጣ ትሰራለህ ስራ የተባለው በሹፍርና ነው። ከዛ በኋላ እዚህ ሲመጣ ስፖንሰሩ ምን ቢያደርገው ጥሩ ነው፣ ወደ ግመል ስራ ነው ያሰማራው ማለት ነው። ከዛም በኋላ እዚህ ግመል ስራ ላይ እየሰራ እያለ ልክ 7 ወር ነው ማለት ነው። 7 ወር ሙሉ በገጠር ምንም በሌለበት ጭርባ ያለ እንግዲህ ይሁት ግመሎቹ በቃ ከግመሎቹና ከሱ ውጭ ምንም ነገር የለም ማለት ነው። ሌላ በዚህ አካባቢ ላይ እየሰራ እያለ በተደጋጋሚ አሰሪው ልክ እንደ ሀገራችን የምትጫን አህያ እየደበደበ የሰውን ልጅ አላህን የማይፈራ ስፖንሰር ላይ ጥሎት ልጁም እድሉ ሆኖ እየተደበደበ 7 ወር ሙሉ ለ7 ወር ሙሉ ይኸው እነሆ ቆይቶ ነበር። ይህ ወንድማችን እንግዲህ ጥሎ አይሄድ የመጣው በሰውዳ ይሆናል። የራሳችሁን ቢሆን ልታተርፉ እንጂ ልታከስሩም እስካልመጣችሁ ድረስ ያለባችሁ በትዕግስት ያለውን ነገር መጠበቅ ነው ማለት ነው። አንዳንዴም አላህ በጎ ነገር ሊያመጣላችሁ ሲል ፈተና ያበዛባችኋል። እና ይህም ወንድማችን ታጋሽ ያደረገው በቃ የተፈተነው ታጋሽ ያደረገውም ለበጎ ነበረ። እንግዲህ ይሄ አሰሪው ስፖንሰሩ የዚህ የወንድማችን የሚደበድበው ዝም ብሎ ውሃ በቀጠለ ነው። ደሞዝ ወሩን ጨርሶ ደሞዝ የደረሰ ባለው ቁጥር ይደበድበዋል። ምግብ የለኝም ባለው ቁጥር ይደበድበዋል። ስለዚህ ይሄ ልጅ ተጨክኖ እነሆ 7 ወር ድረስ ነፍሱን እያሰቃየ ነበር ሲኖር የነበረው። ከዛስ በኋላ በትናንትና ነው የተለቀቀው። ብሬክስ ወንድማችን፣ ብሬክስ ሀበሻዊ ወንድማችን ነው ከዱባይ ደውሎ ታጠቅ እንዲተባበረው አድርጎ ጉዳዩን ኤምባሲ እንዲደርስ ያደረገለት ማለት ነው። ከዛም በኋላ ይህ ወንድማችን አሰሪው እንደለመደው በቃ እሱን መደብደብ ሱስ ሆኖበታል ማለት ነው። ከዛም በኋላ ልመጣ ነው ብሎ በደወለለት ሰዓት የአሰሪው ድምፅ ትክክል አይደለም፣ እንደተቀየረ እንደተለወጠ አወቀው። ምንጊዜም ቢሆን በጥሩ ሁኔታ አያናግረውም።
ሲጠናበት ይሄ ልጅ በቃ ያለው አማራጭ ቪዲዮውን፣ ጀዋሉን፣ ሞባይሉን አዘጋጅቶ ካሜራ ላይ አድርጎ አረቡን ጠበቀው ማለት ነው። ማንም አልቀረጸውም፣ ራሱ ልጁ ነው የቀረጸው። ጎበዝ ታታሪ ወንድማችን። ከዛም በኋላ አረቡ የሚደበድበው እንግዲህ ስፖንሰሩ አሰሪው የሚደበድበው እዛ አካባቢ ላይ የሚረዳው ምንም ሰው ስለሌለ በቃ እንደ ሰው ሳይሆን የሚያየው እንደ አህያ። እና ይህ ወንድማችን ካሜራውን ሞባይሉን አዘጋጅቶ ካሜራ ላይ አድርጎ ጠበቀው ማለት ነው። ከዛስ በኋላ እንደለመደው ስለሚያውቀው በመጣ ሰዓት ጥሩ ፊት ስለማያሳየው በቃ ስራው መደብደብ ሳይሆን ምንጊዜም በመጣ ቁጥር ምን አድርጎት እንደሚሄድ ይህ ወንድማችን ስለሚያውቅ ቀጥታ ካሜራ ላይ አድርጎ ነው ሞባይሉን የጠበቀው ማለት ነው። ይሄው እነሆ የምታዩት ሲደበድበው ነው የሚታየው። በካሜራ ቀርጾ እንዴት እንደሚያሰቃየው ቀርጾ ለብሬክስ ሀበሻዊ ወንድማችን ላከለት። ብሬክስ ሀበሻዊ ደግሞ ለታጠቅ ቀጥታ ታጠቅ ደግሞ ነገሩን ጉዳዩን ለኤምባሲ አድርሶታል ማለት ነው። በጣም ደስ ይላል። አንዳንድ ይሄ ለበጎ ነው። እንግዲህ የወንድማችን አሁን ያለው በኤምባሲዎች እጅ ነው ማለት ነው። አንድ አረብ መንገድ ላይ አግኝቶ አረቡ ደግሞ እየተወሰነ መንገድ ድረስ አመጣው። ከዛ በኋላ እየተጣጣለ በታክሲ መጥቶ እነሆ ኤምባሲዎች እጅ ገብቷል ማለት ነው። ይህ ወንድማችን ጀግና የሚያሰኘውና ጎበዝ የሚያሰኘው ምን መሰላችሁ? እንደ ሴት ቁጭ ብሎ ነው የሚደበደበው። ምን ነው ብትሉኝ፣ ለምን ብትሉኝ፣ እዚህ ሀገር ወንድ ነኝ ጀግና ነኝ ማለት አያዋጣም፣ አያዋጣም። ምክንያቱም የሀገሪቱን ሕግና ደንብ በማወቅና በማክበር ነገሮችን በትዕግስት አልፎ አሳልፎና በትዕግስት ተመልክቶ እነሆ ለዚህ በቅቷል። ከዚህ ከወንድማችን ልትማሩ ግድ ነው ሁላችሁም ማለት ነው ወንድሞች። ምክንያቱም እዚህ ሀገር ላይ የሀገሪቷ ሕግና ደንብ በጣም ጥብቅ ያለ ነው ማለት ነው። ማለት እያዩ አያልፉም ማለት ነው እንደ ሀገራችን። ስለዚህ ሁሉን ነገሮች በሕግ እንደሚፈቱ ስለሚያውቅ፣ የሕጉን የሳውዲ አረቢያን ሕግ እንዴት እንደሆነ ስለሚያውቅ፣ ከጉልበት ይልቅ ትዕግስትን ተጠቅሞ በቃ ነገሮችን ሕግ እንዲደርሱለት በሂደት ነበርና የፈለገው። ያለው ያሰበውም ተሳክቶለት ይሄው እነሆ ነገሮቹ ሕግ ይዟቸዋል፣ ለሕግ ደርሰውለታል ማለት ነው። ይህን አሳ ይሄ ወንድማችን እንደ ሀገሩ እልህ የወንድነት ቢጤ አሳያለሁ ቢል ኑሮ ራሱ ነበር የሚጎዳው፣ ምንም አያገኝም ነበር። ስለዚህ ደግሞ አንድ ወንድማችን ጎበዝ የሆነው እንደዚሁ ዝም ብሎ በአፍ ቢናገር የምታዩት የኛ ኤምባሲ ዝሮ ማያቸውም በመረጃና በማስረጃ የሀገሪቷ ሕግና ደንብ በመረጃና በማስረጃ ከሆነ ተገቢውን ቅጣት ስለሚሰጥ ይህ ወንድማችን በማስረጃ እነሆ ስፖንሰሩን እንግዲህ ወደ ሕግ አቅርበዋል ማለት ነው። የእውነቴ ነው። በጣም ነው ደስ የሚለው። በዚህ በመሆኑ ደስ ይላል። ግን እንደ አህያ በመደብደቡ ቀን በቀን ወንድ ልጅ እጅግ ያሳዝናል። እዚህ ሀገር ላይ ጉልበትን እንጠቀማለን የምትሉ ወንድሞች እንዳትሸወዱ። ሕግ ያለበት ሀገር ነው። መረጃችሁን ይዛችሁ ወደ ሕግ መቅረብ ነው። ከዛም በኋላ እንደ ኢትዮጵያ ሕግ መንዛዛት የለም። ወር ባልሞላው 8 ቀን ውስጥ ባልሞላው ውስጥ ነው የስዑድ መንግስት ፍትህ የሚሰጠው ማለት ነው። አንዲት እህታችን አይታችኋል፣ በሚዲያ ሲጎትቷት የነበረ እንደ ሬሳ። በቃ ፍትህ አግኝታለች። ስለዚህ ከዚች እህትና ከዚህ ወንድም ተማሩ ማለት ነው። ይህ ወንድማችን እንግዲህ ጉልበትን አልተጠቀመም። እውነቱን ነው። እዚህ ሀገር ጉልበትን እና ሌሎች ሌሎች ነገሮችን መጠቀም አያዋጣም፣ ህግ ባለበት ሀገር ማለት ነው። የሳውዲ አረቢያ ህግ በነገራችን ላይ ለማንም ለውጭ ዜጎችም ሆነ ለሀገሮች ዜጎች ፍትህ አሰጣጡ በህግ በማስረጃ አንድ ነው ማለት ነው ህግ አሰጣጡ። ምክንያቱም አንዳንዶቻቸው አይ የራሱን ዜጋ ይደግፋሉ ምናምን ትሉ ተሳስታችኋል። ሲያጠፋ ካየ የራሱንም ዜጋ ቢሆን አይለቅም። ምክንያቱም የሀገሯ ህግና ደንብ ስርዓት እንዳይበላሽ ማለት ነው። እና ሁላችሁም ከዚህ ወንድም ተማሩ ማለት ነው። አንዳንዴ ነገሮች ለበጎ ሲያደርገው እንግዲህ ፈተና ያበዛባችኋል። የወንድማችን ፈተናዎችን ቢበዙም ብዙ መከራዎችን ቢያሳልፍም እንግዲህ ግፍ ሲጠራቀም ደግሞ ሰምታችኋል፣ አይታችኋል፣ ጥሩ ነገር ታገኛላችሁ እና ይህ ወንድማችን ፍትህ ያገኛል በቅርቡ ብለን እንጠብቃለን፣ ተስፋ እናደርጋለን። እንግዲህ በየጊዜው በኢትዮጵያኖች ላይ የሚደርሰው ግፍና መከራ፣ በእህት ወንድሞቻችን ላይ የሚደርሰው ግፍና መከራ ተመልከቱ። ወንድ ልጅ እንደዛ አድርጎ መደብደብ ማለት ካልፈለገ ማሳፈር ሲችል፣ ካልፈለገ ወስዶ መክተብ መቀየር ሲችል ሰራተኛ ጉልበትን ተጠቅሞ መደብደብ ማለት እጅጉን በጣም ያሳዝናል። ደግነቱ እዚህ ሀገር ላይ ሕጋቸው ጠባቅ ስለሆነ ዋጋውን ያገኛል ብለን እናስባለን። በሶብር በትዕግስት ነገሮችን አሳልፉ። ጉልበትና ኃይለኝነት እዚህ ሀገር አይጠቅምም። ይህ ወንድማችን ወንድ እንደ ወንድ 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 ልስተት ማለት ጠፍቶት ሳይሆን በቃ እንደ ሴት ቂጡን ዞር አድርጎ የሰጠው ያው እንዳረካ አድርገኝ ብሎ የተደበደበው ቂጡን አዝሮ እንዲሁ አይምሰላችሁ። በቃ የሀገሪቱን ሕግና ደንብ ጠንቅቆ ስላወቀ በሕጉ እንደሚመካ በሕጉ ፍትህ እንደሚያገኝ ስላወቀ ነው። እንደዚህ ዞር ብሎ እንደሱኑ እንደሚያደርገው ዞር አድርጎ እንደ አህያ እንደወቃው እሱ ቢወቃው ኑሮ የሚጎዳው ራሱ ብቻ ነበረ። እና ከዚህ ወንድማችን ተማሩ እህቶቼ። በጣም ነው ያዘንኩት። አላህንም ደግሞ ከተበዳዮች ጎን ነው የሚቆመው። አላሁ ተዓላ ሀገራችንን ሰላም አድርጎልን እኛም በሀገራችን እንደሆን በሆን ነው የሚያሰኘው። ወላሂ ሀገራችን ሰላም ያድርግልን። እውነቴን ነው። በቃ ሀገራችን ሰላም ከሆነ እንደዚህ ሁል ጊዜ ከመሰቃየት እንደምንኖረው ቤተሰቦቻችን እንዳሳደጉን እኛ እንዴት አድርገው እንዳሳደጉን እኛም እየወለድን ባሳደግንና በኖርን ነው የሚለው። ሌላ ምንም የለኝም። ወላሂ ስደት የስደት ነው። የሰው ሀገር ያው የሰው ነው እና በጣም አስቸጋሪ ነው። እንግዲህ ወንድማችን እንግዲህ ምን ላይ ነው? ቀጣይ ደግሞ የምናየው ይሆናል ማለት ነው። ውድ ቤተሰቦቼ ቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላህ ወበረካቱ።